በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ብሩካን እያላችሁበት እንዴት ቆያችሁ? ቸርነቱ የማያልቅበት አምላካችን እግዚአብሔር ክብር ምስጋና ይገባዋል። የሐዋርያት ሥራ መጽሐፍ እግዚአብሔር እያገዘን እንግዲህ እስከ ምዕራፍ 23 ደርሰናል። እንግዲህ ቸርነቱ ካልተለየን ደግሞ በዚህ በሚቀጥለውም ዘመን ቀሪዎቹን የመጽሐፍ ቅዱስ ክፍሎች እየተማርን እያጠናን በያለንበት የእግዚአብሔርን ቃል እንድንረዳን ሕይወታችንን በዚህ ቃል እንድንቀይር ይሆናል። ይህን ትምህርት በ YouTube channel እንደዚሁም ኦርቶዶክሳዊ ቪዲዮ ትምህርቶች በሚለው የፌስቡክ page ላይ መከታተል ትችላላችሁ። ይህንን የፌስቡክ page like አድርጋችሁ ቤተሰብ መሆን ትችላላችሁ። አሁን ወደ ቆምንበት የሐዋርያት ሥራ ምዕራፍ 23 እንሄዳለን። እንግዲህ ይህንን ምዕራፍ ስንጀምር የባለፈው ምዕራፍ አስታውሰን ነው። በባለፈው ምዕራፍ እንዳየነው ሐዋርያው ጳውሎስ በሻለቃው ቁጥጥር ስር እንደገባና ሻለቃው እንዳሰረው ሊገርፈውን ባሰበ ጊዜ ሮማዊ መሆኑን ከተናገረ በኋላ እንዳተረፈው ባለፈው አይተናል። አሁን ዛሬ የምንመለከተው ሮማዊ የሆነ አለ ወንጀል ያለ ሕግ አንድ ሮማዊ ሰው ዝም ብሎ አይታሰርም፣ አይገረፍም። ይህንን መብቱ ተጠቅሞ ቅዱስ ጳውሎስ እግዚአብሔር በዚህ በኩል እንዳይሰቃይ እንደጠበቀው አይተናል። ከዛ በኋላ ግን ፈቶት በሚቀጥለው ቀን በማግስቱ በሕዝቡ ፊት ሁሉ አቁሞት ሀሳቡን እንዲያስረዳና እንዲናገር በሸንጎ ፊት በሰዎች ሁሉ ፊት በሸንጎ ፊት እንዲቆም አደረገ። ይህ ያደረገበት ምክንያት ምክንያታዊ አመክንዮአዊ ከሆነ ሁኔታውን አይተው ሕዝቡ እንዲፈቱት እና እንዲረዱት ለማድረግ ፈልጎ ነው። ስለዚህም የሸንጎ አባላት ያሉበት አንድ የአይሁድ ሸንጎ 72 አባላት አሉት እንደ ሁኔታው። ከዚያም በታች ከቁጥሩ ከ72 ከ35 በላይ ቁጥር ያላቸው ከሆኑ የዚህ የድንገተኛ ስብሰባ አባላት ተሰብስበው ውሳኔ መወሰን ይችላሉ። እና አሁንም ሻለቃው ያደረገው የሸንጎውን ሽማግሌዎች ሰብስቦ የካህናት አለቆቹን ጠርቶ በጳውሎስ ፊት እንዲቀመጡና እስረኛው ተከሳሹ ጳውሎስ እንዲናገር መደረጉ ነው። እንግዲህ ኢየሱስ ክርስቶስ ሁልጊዜም ቢሆን ምክንያት የሌለው ወንጀለኛ ያደርጋል። ሰውን አለ ምክንያት፣ አለ ጥፋት ጥፋተኛ፣ አለ ወንጀል ወንጀለኛ፣ አለ ስም ስመኛ ያደርጋል። ጌታ ኢየሱስ ክርስቶስ አስቀድሞም ይህንን ነገር ነግሮ ነው የተከተል ነው። በስሜ ትጠላላችሁ፣ ለሸንጎ አሳልፈው ይሰጧችኋል፣ ትገደላላችሁ፣ ከሀገር ትባረራላችሁ ተብሏል። እና ኢየሱስ ክርስቶስ የእግዚአብሔር ልጅና ጌታ እንደሆነ መመስከር በራሱ በዚህ ዓለም ላይ ራሱን የቻለ ወንጀል ሆኖ ይቆጠራል። ይሄ እንግዲህ የጳውሎስ ክስ የሚያሳየው ወደዚህ ነው። እና የትኛውንም ወንጀል የሰሩ ወንበዴዎች እያሉ በትልቅ ሸንጎ ፊት ትልቅ ጥፋተኛ ተደርጎ የቀረበው ክርስቶስን የሰበከው ሰው ጳውሎስ ነው። እንግዲህ ክርስቶስን ለመስበክ የምትወዱትና የምትፈልጉ ሰዎች የክርስቶስ ስም ዝነኛ ያደርጋል። የክርስቶስ ስም ባለ ክብር ያደርጋል። ድንቅ ሰባኪ ያደርጋል። ድንቅ ዘማሪም ያደርጋል። ግን የክርስቶስ ስም ደግሞ ድንቅ እስረኛም እንደሚያደርግ፣ ተገራፊም እንደሚያደርግ፣ ስደተኛም እንደሚያደርግ፣ ባለሀገሩ ሰው አገር አልባ እንደሚሆንበት አምነን ልንከተለው ይገባል። ብዙ ጊዜ አገልጋዮች በአጋጣሚ ወደ አገልግሎት መስመር ከገባን በኋላ በኢየሱስ ክርስቶስ ስም በመጣው ስደት ብዙ ሰው ወደ ቤቱ ተመልሶ ገብቷል። ብዙዎቹ ስፍራቸውን ለቀው ጠፍተዋል። ቀላል አይደለም እንደሚነገረው። እና ይሄ ስደት፣ ይሄ ክስ፣ ይሄ ሸንጎ ፊት መቆም፣ በሕዝብ በፊት መዳኘት ቀላል ዋጋ አይደለም፣ ከባድ ዋጋ ነው የሚከፈልበት። እና ይሄንን ዋጋ ለመክፈል ስላልቻሉ ብዙዎቹ አናውቀውም ብለው ወደኋላ ሸሽተዋል። የእውነትን ትምህርት ደብቀው እንደዚሁ ይኖራሉ። ጥቂቶቹ ደግሞ በስደት በመከራ ውስጥ ክርስቶስን አምልከው ጸንተው ቆመዋል። እና የጳውሎስ የምዕራፍ 23 ቁጥር 1 ሐሳብ ወደዚህ ነው የሚያሳየን። እና የምንሰብከው እኛ ግን የተሰቀለው ክርስቶስን እንሰብካለን የምንለው አብረነው የተሰቀልን እንደሆነ እንድትረዱ እንድንረዳ የሚያደርግ ትልቅ መልእክት ያለው ምዕራፍ ነው። ምዕራፍ 23 ቁጥር 1 ጳውሎስም ሸንጎውን ትኩር ብሎ ተመልክቶ ወንድሞች ሆይ እኔ እስከዚህ ሰዓት ድረስ በመልካም ሕሊና ሁሉ በእግዚአብሔር ፊት ኖሬአለሁ አለ። የካህናቱም ሐናንያ አፉን ይመቱት ዘንድ በአጠገቡ ቆመው የነበሩትን አዘዘ። አሁን ጳውሎስ መጀመሪያ የተናገረው በአይሁድ ሸንጎ ፊት የአእምሮውን ንጽሕና ከእግዚአብሔር ጋር ያለው ግንኙነት እንከን እንደሌለው ነው የተናገረው።
ሰውነታችን በኃጢአት ሊያድፍ ይችላል። አእምሯችን በመካድ ወይም በመፍራት ሊያድፍ ይችላል። አእምሮ የሚያድፈው ከክርስቶስ ጋር ያለን የእምነት ግንኙነት ሲበላሽ ነው። ወይ ስንፈራ፣ ወይ ስናፈገፍግ፣ ወይ ስንክድ ነው። ይቆሽሻል አእምሮ። የመጀመሪያው የሰው ልጅ ጠንቃቃ መሆን ያለበት ውስጡን አእምሮውን ከክርስቶስ ጋር መኖሩን አረጋግጦ መኖር ነው። ንጽህና ነው። ያ ከጌታ ጋር መኖር ሁልጊዜ ዋስትና አለው። ቢበድልም ምሕረት ያገኛል፣ ቢወድቅም ይነሳል። ዋናው ኃይል ከአእምሮ ጋር ካልተገናኘ ግን ያ ሰውዬ በሕይወቱ እያለ የሞተ ሊሆን ይችላል። እና ጳውሎስ ይህንን ነው የሚነግረን። በሸንጎ ሁሉ ፊት ቆሞ ትኩር ብሎ እስከዛ ሰዓት ድረስ በመልካም ሕሊና በእግዚአብሔር ፊት መኖሩን ነው የሚነግረን። በሰው ፊት ግብዝ ሆኖ በተሬው አላገለገለም። ሰው እንዲያርግልኝ ብሎም ከሰው ዋጋ ጠብቆም አይደለም የሮጠው። እንደምታውቁት እንደሰማችሁት የሐዋርያው ጳውሎስ መንፈሳዊ አገልጋይ ስለነበረ የመንፈሳዊ አገልግሎትን ዋና ሀሳብ ገብቶታል፣ ተረድቶታል። በእግዚአብሔር ፊት ማገልገል የመንፈሳዊ አገልግሎት ዋና ሀሳብ ነው። ሰው ኖረም አልኖረም፣ አመሰገነም አላመሰገነም፣ ወደደም ጠላም፣ ነቀፈም አቀፈም በእግዚአብሔር ፊት ማገልገል ዋና ነገር መሆኑን ሐዋርያው ጳውሎስ እንደተረዳ ይህንን አእምሮ በእግዚአብሔር ፊት ጠብቆ እንዳለ ተናገረ። መቼም ሰው ውስጡን የሚያውቀው ራሱ ነው። ለውስጡ ሌላ ምስክር አይጠራም። የራሱን አእምሮ የራሱን ውስጥ ሲነግራቸው የካህናት አለቃው መታገስ አልቻለም። ምክንያቱም የካህናት አለቃው አጥቁሮ ነው የሚመለከተው ጳውሎስን፣ ጠላት አድርጎ ነው የሚያየው፣ የእግዚአብሔር ጠላት አድርጎ ነው የሚያየው። እና በዚህ ምልከታው በዚህ አይነት አስተሳሰብ ውስጥ ሆኖ እኔ በአእምሮዬ ነውር የሌለበት አእምሮ አለኝ፣ ቅን ልብ አለኝ በእግዚአብሔር ፊት ብሎ ሲናገር መታገስ አልቻለም። ስለዚህ እንዲደበድቡ ታዘዘ። ስለዚህ አእምሮ ያደፈበት ልብሱ የውስጥ ሰውነቱ ያደፈበት የካህናት አለቃው ሐናንያ ነበረ። ሐናንያ ከዚህ ቀደም ጌታችን ኢየሱስ ክርስቶስን ለክስ በፊቱ ባቀረቡበት ጊዜ የእግዚአብሔር ልጅ ነኝ ባለ ጊዜ ልብሱን የቀደደው የካህናት አለቃ ነው እና ክህነቱ ተቀዳለች። እግዚአብሔር ያለበሰውን ልብስ በራሱ እጁ ነው የቀደደው። ምርጫውን፣ ውሳኔውን ከእግዚአብሔር እውነት ጋር ተስማምቶ ማገልገል ሲገባው፣ ቀድሞ ካህኑ ማመን ሲገባው ካህኑ ቀድሞ የእግዚአብሔር ልጅ ሰቀለ። ስለዚህ ልብሱን ቀዶ መቀደዱን ክብሩን ያሳይ ነበርና የተቀደደ ልብስ የለበሰው አእምሮ ክህነቱ የተቀማው ሰው ጳውሎስ እንዲገደል እንዲመታ አዘዘ እና ምን ያህል መንፈስ እንደተለየው የምታዩበት ውሳኔ ነው። የሳኦል የእግዚአብሔር መንፈስ በነበረው ጊዜ የነበረው ጥንካሬና መንፈስ ቅዱስ ከተለየው በኋላ የነበረውን ነገር ታውቃላችሁ። የበለጠ ለዳዊት ጠላት ይሆን ነበረ። መንፈስ ቅዱስ በተለየው ጊዜ ነገሮች ሁሉ አይከናወኑለትም ነበር። ቀስቱ እንኳን ወርውሮ አይመታም ነበረ። ልክ እንደዚሁ ነው። የእግዚአብሔር መንፈስ ሲለየው ከካህናት አለቃው ቀስቱ እንኳን ሊመታ አልቻለም። ጳውሎስ እንዲመታ ነው ያዘዘው። መንፈሳዊው ዳኛ ጅራፍና ግርፋትን አያዝም እና ይሄ የዘመኑ ካህናት የሞራል ውድቀታቸውን የመንፈስ ድቀታቸውን የሚያሳይ ነበረ። ለካህናቱ ሐናንያ አፉን ይመቱት ዘንድ በአጠገቡ ቆመው የነበሩትን አዘዘ። በዚያም ጊዜ ጳውሎስ አንተ በኖራ የተለሰነ ግድግዳ እግዚአብሔር አንተን ይመታ ዘንድ አለው አለው። አንተ በሕግ ልትፈርድብኝ ተቀምጠህ ሳለ ያለ ሕግ እመታ ዘንድ ታዛለህን? አለው። የካህናት አለቃው በተለየ አቀማመጥ የተቀመጠ አይመስልም። ከሸንጎ ጋር ተደባልቆ ስለተቀመጠ ሐዋርያው ጳውሎስ ሊያየው አልቻለም ነበር። ምናልባት ጨለማ ክፍል ውስጥ ተቀምጦ ሊሆን ይችላል፣ ወይም በማታ በምሽት ሊሆን ይችላል ዳኝነት የሚታየው። ሁኔታው በደንብ አልታወቀም። ግን የካህናት አለቃ መሆኑን ሳይረዳ ከንግግሩ ብቻ ምቱት ሲል ሲያዝ ጳውሎስ ሕግ አዋቂዎቹን ፈሪሳውያንና የሸንጎን አለቆች በሕግ ሊፈርዱ እንደሚገባቸው አመለከተ። ስለዚህ በኖራ የተለሰነ መቃብር መሆኑን ገለጠ። መቃብሩ ውስጡ ያለው በድን ነው። በአይሁድ ሕግ እርኩስ የሚባለው ነገር ውስጡ አለ። ከላይ ግን በድንጋይ ተለስኖ ኖራ ተቀብተዋል። ከላይ ያምራል፣ ውስጡ ግን በድን ነው ያለው። በጣም ድንቅ የሆነ የበፍታ ኤፉድ ለብሷል ካህኑ። የእግዚአብሔርን ስም የተሸከሙ ብዙ ጽሑፎች ያሉበት ኤፉድ ለብሷል። ቅድስና ለእግዚአብሔር የሚል አክሊል ደፍተዋል። ግን ውስጡ ግን የሞተ ነበር። በውሳኔው እንደምታዩት ይታወቃል። እና የተለሰነ መቃብር፣ መቃብሩ ነጭ ነው፣ ውስጡ ግን የሞተ ነው። እንግዲህ ሐናንያን ወቅሰን አናልፍም። እኛስ ምን አይነት ሕይወት ነው ያለን? ከልብሳችን ጀርባ፣ ከኔ ቀሚስ፣ ከኔ ሕይወት ጀርባ፣ ከእናንተ ሕይወት ጀርባ፣ ከነጭ ልብሳችን ጀርባ፣ ከሚያብለጨልጨው የግሪክ መቀደሻችን ጀርባ ማነን እኛ? ከባህሉ ልብሳችን በጥልፍ ካሸበረቀው ቀሚሳችን ጀርባ እኛ ማነን? እኛ የምንዳኘው በልብሳችን አይደለም። የእግዚአብሔር ቃል ይህንን ከንቱ አድርጎታል። እንዳያችሁት ነው። መቃብሩ በኖራው አይደለም የተዳኘው። መቃብር መቃብር ነው። ኖራ ቢቀባም እብነበረድ ቢለጠፍም መቃብር መቃብር ነው። እግዚአብሔር ልጆች እና ለውስጣችን ነው የመንፈስ ቅዱስ ትኩረት፣ የመንፈስ ቅዱስ ስራ ውስጣችንን ላይ ነው የሚያተኩረው እና ውስጡ የተበላሸ መነቀፉ አይቀርም። ሺህ ጊዜ ውብ ልብስ ቢለብስ፣ የአምልኮ መልክ ቢኖረው፣ መንፈሳዊ ሰው ቢመስል፣ ቢቅለሰለስ ውስጡ ያልተሰጠ ሰው በመንፈስ ቅዱስ አፍ መነቀፉ አይቀርም እና በኖራ የተለሰነው መቃብር ዛሬ በየቤታችን፣ በየመቅደሳችን፣ በእያንዳንዳችን ሕይወት ውስጥ ሊኖር ይችላል። ስለዚህ ራስን በዚህ ቃል ውስጥ መመልከት ያስፈልጋል። በዚህ ንግግሩ መንፈስ ቅዱስ በዚህ በጳውሎስ አፍ ሲናገር ተቆጡ። ባላቸው ባህል መሰረት ካህናትና የካህናት አለቆች ክፉ ቃል አይናገሯቸውም። እያጠፉ እንኳን እያለ ቢታዩ ሳይነኩ ነው የሚታለፉት። መንፈስ ቅዱስ ይሉኝታ የለውም። በጳውሎስ አፍ የሚናገር መንፈስ ቅዱስ ነው። በመንፈስ ቅዱስ ፊት ትልቅ ሰው የለም፣ ትንሽ ሰው የለም፣ የተማረ የለም፣ መሀይም የለም። በመንፈስ ቅዱስ ስም በብልጥግና የሚታወቅ ሰው የለም፣ ድሃ ሆኖ የሚጠራም የለም። ለሁላችን መንፈስ ቅዱስ አንድ ነው። ሁላችንም በእኩል ዓይን ነው የሚያየን። በካህናት አለቃው ልብ ውስጥ ያለውን ክፋት መንፈስ ቅዱስ ለመናገር ወደኋላ አላለም። ጳውሎስ ግን ነገሩን አልተረዳም ነበረ እና ወቀሳው ሲበረታ ጳውሎስ እንደዚህ አለ። በአጠገብ የቆሙትም የእግዚአብሔርን ሊቀ ካህናት ትሳደባለህን አሉት። ጳውሎስም ወንድሞች ሆይ ሊቀ ካህናት መሆኑን ባላውቅ ነው፣ በሕዝብም አለቃ ላይ ክፉ ቃል አትናገሩ ተብሎ ተጽፏልና አላቸው። ካህናት አለቃው ሐናንያ በካህናት አለቃው በኢየሱስ ክርስቶስ ላይ እጁን ያነሳ ነው። የካህናት አለቃው ሐናንያ በካህናት አለቃው በኢየሱስ ላይ ስድብ ያመጣ ነው። ሰው የዘራውን ያንኑ ደግሞ ያጭዳል። ጊዜ ብቻ ነው የሚጠበቀው። ማንም ሰው በሰገነት ሆኖ፣ በዳኝነት ወንበር ሆኖ፣ በድብቅ ሆኖ፣ በተከደነ ስብሰባ ውስጥ ሆኖ የሚሰራው ክፉ ስራ ቆይቶ ይከፈለዋል። ማንም አያድነውም። ሕግ እንኳን አያድነውም። አሁን የጳውሎስ ቃል በሕግ መጽሐፍ የሕዝብን አለቃ ክፉ ቃል አትናገር የሚል እንደተጻፈ ተናግሯል። የሕግ መጽሐፍ እንኳን የሕግ ቃል እንኳን ይህን ሰው ዋጋውን እንዲከፍል አልከለከለለትም። እና ሁልጊዜም ቢሆን እግዚአብሔር ስለማይዘበትበት ሰው ታማኝና ቅን ሆኖ መኖር አለበት። ሰው የዘራው ያንኑ ደግሞ ያጭዳልና መልካም የዘራ ሰው በመልካም ይመሰገናል፣ ክፉ የዘራ በክፉ ይነሳል። እና የካህናት አለቆቹ በኢየሱስ ክርስቶስ ላይ የተነሱ ስለነበሩ መንፈስ ቅዱስ እነርሱን በሕዝብ ፊት አልማራቸውም። ውርደታቸውን ነውራቸውን አሳይቷል። በኋላም ይሄ ሰው በሮማ ወታደሮች ይገደላል። ከተወሰነ ዓመት በኋላ ከ20 ምናምን ዓመት በኋላ የሮም ወታደሮች ሮማን ለማጥፋት ሲመጡ፣ ኢየሩሳሌምን ለማጥፋት ሲመጡ መጀመሪያ የሚገደለው ይሄው የካህናት አለቃ ነው። እና የእግዚአብሔር ልጅ ኢየሱስ ክርስቶስን መስቀል ላይ ለመስቀል ወደኋላ ያላሉ ያራሩ ስለነበሩ እነሱም በሕዝብ ፊት ተገድለዋል፣ በሰይፍ ተወግተው። እና ሰው ነው የሚያከብረው። ሰው አባ ይላል፣ ሰው አቡነ ይላል፣ ሰው መምህር ይላል። ግን እግዚአብሔር ከተነሳ ግን ሰው ከፍርድ ላይ ሊያመልጥ አይችልም። እና ሰዎች ተባበሩ። እንዴት ትሰድባለህ? እንዴት ትናገራለህ? እንዴት ትቆጣለህ በካህናት አለቃው ላይ ያሉ፣ ልክ አይደለም ብሎ ጳውሎስ በሕዝብ አለቆች ላይ መናገር ልክ አለመሆኑን ያሳያል። ከዚህ ውጭ ግን መንፈስ ቅዱስ ነው የሚናገረው። ሰው ተነስቶ ደግሞ በሕዝብ አለቆች ላይ ጫማ መወርወር የለበትም። በሕዝብ አለቆች ላይ ስድብ ቃል ማምጣት የለበትም። ይሄ በአንዳንድ አብያተ ክርስቲያናት በፖለቲካውም ልዩነት፣ በአመለካከት ልዩነት፣ በማህበራት አድማ፣ በግለሰቦች ሽኩቻ ምክንያት ሲፈጸም ይታያል። በተለይ በኢትዮጵያ ቤተክርስቲያን ውስጥ በደንብ በገሃድ በውጩም ዓለም በገሃድ ይታያል። ቄሱ አሐዱ አብ ብሎ እየቀደሰ እግዚአብሔርን ሳይፈሩ የሚጮሁ እልል የሚሉ አሉ። የመለያየትን እምቢልታ የሚነፉ አሉ። ጦርነትን እንደ ትልቅ አገልግሎት የሚመለከቱ አሉ። የካህናት አለቆቹን የሚያስርቡ ከሀገር የሚያስወጡ አሉ። Deport የሚያስደርጉ አሉ። እንደዚህ አይነት ሰዎች ዋጋቸውን አያጡ። በልጆቻቸው እንኳን ሳይቀር ላያጡ ይችላሉ። እግዚአብሔር የነኩትን ተመልሰው ይቅር በለኝ ካላሉት በስተቀር አይለቅም። የነኩት ደግሞ ሌላውን ሰው ጎድተው ደግሞ ከሆነ ይቅር በለኝ እንኳን ቢሉ ዋጋቸውን መቀበላቸው ደግሞ አይቀርም። ስለዚህ የእግዚአብሔር ልጆች ሰው እንዳትነኩ፣ ካህኑን እንዳትነኩ፣ ቄሱን እንዳትነኩ፣ ጳጳሱን እንዳትነኩ። እግዚአብሔር ሁሉም በልኩ ይቀጣዋል፣ ሁሉም በልኩ ያርመዋል። ግን ተነስታችሁ በእግዚአብሔር ሰው ላይ እጃችሁ እንዳታነሱ። ምናልባት ቤተክርስቲያኑ የእናንተ ይሆናል፣ በገንዘባችሁ ገዝታችሁት ይሆናል፣ ቀድማችሁ ባላገር ሆናችሁ ይሆናል። ዋና ረጂዎች ትሆናላችሁ፣ ዋና ደጋፊዎች ትሆናላችሁ። ያ ካህን ወይም ያ ሰራተኛ ደግሞ የእናንተ ነገድና ጎሳ ላይሆን ይችላል። የእናንተ ቤተክርስቲያን ሲመሰረት አብራችሁ ላይ ያልነበረ ሊሆን ይችላል። አታንገላቱ እግዚአብሔርን ሰው። ግፍ እንዳትሰሩ፣ ግፍ እንዳትሰሩ፣ እንዳይከተላችሁ እግዚአብሔር ልጆች። የሐናንያ የቀያፋ ግፍ ተከትሏቸው እንደመጣ በሕይወታችሁ ውስጥ እንዳይከተላችሁ መጠንቀቅ ያስፈልጋል። እግዚአብሔር ልጆች ቁጥር 6 ላይ ያለነው የሐዋርያት ሥራ ምዕራፍ 23። ጳውሎስ ግን እኩሌቶቹ ሰዱቃውያን እኩሌቶቹ ፈሪሳውያን መሆናቸውን አይቶ ወንድሞች ሆይ እኔ ፈሪሳዊ የፈሪሳዊ ልጅ ነኝ፣ ስለ ተስፋና ስለ ሙታን መነሳት ይፈርዱብኛል ብሎ በሸንጎ ሁሉ ፊት ጮኸ። ተመልከቱ፣ በአይሁድ ማህበረሰብ በአይሁድ ሸንጎ ውስጥ ሁለት ቡድኖች አሉ። ትልልቅ ቡድኖች ፈሪሳውያንና ሰዱቃውያን የሚባሉት። ፈሪሳውያን የሚባሉት ወደ 10,000 የሚደርስ ቁጥር ያላቸው ናቸው። ሰዱቃውያንም ደግሞ እንደዚህ የሚበዙ ናቸው። ፈሪሳውያን የተባሉት በሙታን ትንሣኤ የሚያምኑ፣ ከሞት በኋላ ሕይወት አለ ብሎ የሚያምኑ፣ መላእክት እንዳሉ የሚያምኑ፣ በመናፍስት የሚያምኑ ናቸው። ሰዱቃውያን አብዛኛው አስተሳሰባቸው ከፍልስፍና ከግሪክ ፍልስፍና ጋር የሚጠጋጋ ነው። ሕይወት በምድር ላይ ነው። ሕግን ስንፈጽም በመልካም ነገር ይባርከናል፣ የምድርን በረከት እንበላለን፣ በረከታችን በምድር ነው ብለው ስለሚያስቡ ዋና ዓላማቸው የምድርን ሀብት ማካበት ነው። ሞትና ከሞት በኋላ ትንሣኤ አለ ብለው የሚያምኑ አይደሉም። መላእክትም መናፍስትም አሉ ብለው የሚያምኑ አይደሉም። እነዚህ ሁለት ትልልቅ ልዩነት ያላቸው ወገኖች ናቸው። ግን የሚስማሙባቸው ደግሞ አሉ። ለምሳሌ በሕግ መጽሐፍ ሁለቱም ያምናሉ። በሙሴ መጽሐፍ፣ በአምስቱ ኦሪት መጽሐፍቶች ያምናሉ። ነገር ግን በነቢያት መጽሐፍት ግን አያምኑም። ሰዱቃውያን ፈሪሳውያን ሲያምኑ ሰዱቃውያን አያምኑም። በመሲህ መምጣት ጉዳይም ላይ ይግባባሉ። መሲህ ይመጣል ብለው ተስፋ ያደርጋሉ። መሲሁ ግን ምድራዊ ንጉሥ እንጂ ሌላ ዘላለማዊና ከትንሣኤ ጋር የተገናኘ ተስፋ ይዞ ይመጣል ብለው አያምኑም። ይሄ የፈሪሳውያንም ችግር ነው። ፈሪሳውያንም መሲህ ይመጣል ብለው ሲያምኑ ምድራዊ ንጉሥ እንጂ ሰማያዊና ከሞት በኋላ ሕይወትን የሚሰጥ የትንሣኤ ጌታ ነው ብለውም አያምኑም። የሚስማሙባቸውና የሚለያዩባቸው ነገሮች አሉ። በተለይ በትንሣኤ ሙታን ጉዳይ ሰፊ ልዩነት ነው ያላቸው እና ሃይማኖታዊ ክርክሮቻቸውም ትንሣኤ አለ ትንሣኤ የለም የሚል ነው። ለመስቀል ሲሉ ነው የሚስማሙት፣ ለመግደል ይስማማሉ እንጂ በአመለካከታቸው ግን የተለያዩ ናቸው። ጳውሎስ ይህን ስለሚመለከት ይህን ስለሚያውቅ ፈሪሳዊ የሆነ ከፈሪሳዊ ቤተሰብ የወጣ ሰው ስለነበረ ሁለቱን ካለያየ በስተቀር ያ ወጥመድ እንደማይሰበር አውቋል። ይሄ የአገልግሎቱ ፈሊጥ ነበር። ስለዚህ ምን ብሎ ተናገረ? እኔን የሚከሱኝ ሰዱቃውያን ትንሣኤ ሙታን አለ ብዬ ስለተናገርኩ ነው ብሎ ጮሆ ተናገረ። ሻለቃው አለ፣ ሕዝቡ ሁሉ ሸንጎ ሁሉ አለ። ሻለቃው ሮማዊ በመሆኑ ምክንያት አመለካከቱን አለስልሶለታል፣ ቀለል አድርጎለታል። ከሱ ዘንድ መከበር ጀምሯል። አሁን የሸንጎውን ኃይል መፍታት ነበረበት። ስለዚህ በዚህ ንግግሩ ሸንጎ ለሁለት ተከፈለ። ትንሣኤ ሙታን አለ የለም የሚሉት ሲከራከሩ የጳውሎስ ከሳሾች ተከፈሉ። እንግዲህ የሚያጋጥማቸው የሚያለያቸው የሚያጋጥማቸው ክርስቶስ ሳይሆን ለመስቀል ያላቸው የጥላቻ ስሜት ነው። ስለዚህ ለመስቀልና ለመግደል ቢሰባሰቡም በውስጣቸው ግን አንድ አልነበሩም። ሁልጊዜም ቢሆን በአሸዋ ላይ የተሰራ ቤት ንፋስ ሲመጣ መውደቁ አይቀርም እና የአይሁድ ሸንጎ በጳውሎስ ነፋስ ተበታተነ ማለት ነው። ሰዱቃውያን ትንሣኤ ሙታንም መልአክም መንፈስም የለም የሚሉ ናቸውና ፈሪሳውያን ግን ሁለቱንም ያምናሉ። ከፈሪሳውያን ወገን የሆኑት ጻፎች ተነስተው በዚህ ሰው ላይ ምንም ክፉ ነገር ስላላገኘንበት መንፈስ ወይስ መልአክ ተናግሮት ይሆን ብለው ተከራከሩ። ፈሪሳውያንም ተነስተው ከፈሪሳውያንና ከጻፎች ተነስተው ከፈሪሳውያን ወገን የሆኑ ጻፎች ተነስተው በዚህ ሰው ላይ ምንም ክፉ ነገር አላገኘንበትም፣ መንፈስ ወይም መልአክ ተናግሮት ይሆን ብለው ተከራከሩ። ብዙ ጥልም በሆነ ጊዜ ሻለቃው ጳውሎስን እንዳይገነጣጥሉት ፈርቶ ጭፍሮቹ ወርደው ከመካከላቸው እንዳይነጥቁት ወደ ሰፈሩ እንዲያስገቡት አዘዘ። አሁን ጳውሎስ በማያስበው ሁኔታ እንዳያችሁት ድጋፍ አገኘ። ድጋፍ ያገኘው ትክክለኛ በሆነ መንገድም አይደለም። ፈሪሳውያን በትንሣኤ ሙታንና በመልአክ ስለሚያምኑ መላእክት የሉም የሚሏቸውንና ትንሣኤ ሙታን የለም የሚሏቸውን ሰዱቃውያንን ለመከራከር ምክንያት አገኙ። አዳራሹ በግርግርና በክርክር ተሞላ። ኃይለኛ በሆነ ክርክር መሞላቱን የምታውቁት ጳውሎስ ከጉባኤው መካከል እንዲወጣ ሻለቃ ማዘዙ ነው። ሁኔታው ጳውሎስን እስከ መገነጣጠል ድረስ የሚያደርስ ኃይለኛ ፍትጊያ እንደፈጠረ ያሳያል። ሌላ የሚያስገርማችሁ ደግሞ በጉባኤው መካከል የጳውሎስ አጋዥ ሆነው የተነሱት ሰዎች ናቸው። በትክክልም በልባቸው የጳውሎስን አምላክና ስብከት የሚያምኑ አይደሉም። ግን እንዲሁ ለመከራከር የጠላቴ ጠላት ወዳጄ ነው ለማለት ነው። በዚህ መንገድ ምናልባት መልአክ ነግሮት ይሆናል ወይም መንፈስ ነግሮት ይሆናል ብለው የጳውሎስን ትምህርት እንዳልጠሉት ለማስመሰል ሞከሩ። ይሄ ሁሉ ስጋዊ መንገድ ነው እና ሃይማኖታዊ ክርክር የሚወዱ አሉ። በሕይወታቸው ውስጥ ሃይማኖታዊ ክርክር እንደ ትልቅ አገልግሎት የሚመለከቱ ማለት ነው። ሁሉን ነገር ለክርክር የሚሰሙ፣ ለክርክር የሚያነቡ፣ ለክርክር ለመርታት የሚማሩ አሉ። በሕይወታቸው ግን እዛው ናቸው። አንድም ምንጭ አይመነጭባቸውም። እንደዚህ አይነት ሰዎች አሉ። እንደ ድንጋይ ማለት ነው። ውሃውን አይነጡም፣ ግን ድንጋዩ መፈርከስና መምታት ይችላል። እንደዚህ በቃ ሁሌ ማጥቃት የሚወዱ በእግዚአብሔር ቃል መንፈሳዊ ጦረኞች አሉ። ለእምነትና ለመኖር የሚማሩ አሉ። ለመታነጽ የሚማሩ አሉ። ለመገንባት የሚማሩ አሉ። የእግዚአብሔር ልጆች፣ አሁን የዚህ ክርክር መልክ ይሄ ነው። የጳውሎስን ትምህርት የደገፉት ለክርክራቸው ማጠናከሪያ ነው። ኢየሱስን አንዳንድ ሰዎች የሚያምኑት እኛም ኢየሱስ አለን ለማለት ነው። ከሌሎች የቤተ እምነት ሰዎች ጋር ለመከራከር እኛም እኮ ኢየሱስ አለን፣ እኛም እኮ ኢየሱስን እናመልካለን ለማለት ነው ኢየሱስን የሚጠሩት። እኛም አለን ነው፣ እንደ ማስታወቂያ እኛም አለን፣ ኢየሱስ እኛም አለን ተብሎ አይደለም የሚሰበከው። ኢየሱስ ክርስቶስ ሕይወት ነው። ለመኖር ነው የሚሰበከው። በህልውና ለመቆም መንፈሳዊ ትንፋሻችንን ለመጠበቅ ነው። መኖር የሚባለውን ትርጉም ለማግኘት ነው ምንሰብከው ምናምነው። ከማንም ጋር ለመከራከር አይደለም። ከማንም ጋር ተቧክተን ለመርታትም አይደለም። ጌታ ኢየሱስ ክርስቶስ የሰላም አለቃ ነው። ጦር አይደለም፣ ፍላጻ አይደለም፣ መውጊያ አይደለም፣ ሰው ወንድምን ማድሚያ አይደለም። ክርስቶስ የሰው ልጆች ሁሉ የማዕዘን ራስ ነው፣ መግጠሚያ ነው፣ ሰላም ነው፣ ምንጭ ነው፣ ሕይወት ነው፣ ፍትፍት ነው እንጂ የምንጣላበት ድንጋይ አይደለም። እና አንዳንዴ ሰው ለክርክር፣ ለሙግት፣ ለማጥቃት ጌታ ኢየሱስ ክርስቶስን የሚወዳል። በሌሎችም ቤተ እምነቶች ውስጥ እናያለን። አስተሳሰባቸው ወይም እርስ በርሳቸው ባላቸው አመለካከት ሲጋጩ ማርያምን እኮ እኛ አንጠራት ለምንድን ነው የማንጠራት ብለው ርዕስ ይዘው ይናገራሉ። ዓለም ይንጫጫል በዛ ጉዳይ። እኛም እኮ ድንግል ማርያምን ጠርተን አናውቅም፣ ለምንድን ነው የማንጠራው? ድንግል ማርያምን አለመጥራታቸው አይደለም የሚያጋጫቸው፣ ሌላ ጉዳይ ያለ ውስጣቸው ማለት ነው። ማስታወቂያ ነው፣ ከበር ነው፣ ከላይ ያለው ነው ይሄ። ውስጣቸው ግን የራሳቸው የአካሄድ ችግር እንዳለባቸው ወይም እንዳልተስማሙ ማሳያ ነው። በአንድም በሌላም የእግዚአብሔርን ሰዎችና ጌታን መሳሪያ አድርጎ ለልዩነት መጠቀም፣ ለራስ አስተሳሰብ ድጋፍ አድርጎ መውሰድ ተገቢ እንዳይደለ የእግዚአብሔር ቃል ያስተምራል። እነዚህ ፈሪሳውያንም እንዲህ ነው ያደረጉት። ጳውሎስ የሚያስተምረው የሚሰብከው ከመልአክ ሰምቶት ከመንፈስ አግኝቶት እንደሆነ አናውቅም በማለት እንደተቀበሉት አስመስለው ቀረቡ። ሁልጊዜም ውሸት ውሸት ነው። ሁልጊዜም አርነት የሚያወጣ የሚፈታ እውነት ነው። በዚህ መካከል እርስ በርሳቸው ተጋጩ። ይሄ ምንን ያሳያል መሰላችሁ? ያለ ኢየሱስ ክርስቶስ ሕይወት ሁከት መሆኗን ያሳያል። አዳራሽ ሙሉ ሕዝብ ቢሰበሰብ፣ ሚሊዮን ሕዝብ ቢሰበሰብ፣ ሺህ ሰው ቢሰበሰብ፣ ህብረትና አንድነት ውበትና ደምግባት ቢኖረው ሰው ያለ ኢየሱስ ክርስቶስ አያምርበትም። የካህናት አለቆቹ የሚያምር ልብስ ለብሰዋል። የእስራኤል ሽማግሌዎች ድንቅ ለባሾች ናቸው። ጺማቸው እንደ አሮን ጺም የወረደ ነው፣ የሚያማምሩ ናቸው። ግን ውስጣቸው በሁከት የተሞላ ነበር። ክርስቶስ ከውስጣችን ሲወጣ ውስጣችን መናጥ ይጀምራል። የእግዚአብሔር ልጆች፣ እና ጌታም ደግሞ የእሱ የሆኑትን ከዛ ውስጥ ለይቶ ያወጣል። አሁን እዛ ጋር ጳውሎስ ነው ያለው። ጳውሎስ የክርስቶስ ምርጥ ዕቃ ነው። ምንም አያደርግም። እዛ ሁከት ውስጥ ለይቶ አወጣ። አንዳንድ ጊዜ አንስቶ አንድ ቦታ ሲወስዳችሁ ለበጎ ነው በሉ። ጠብ፣ ክርክር ባለበት ቦታ ላይ አትቆዩ ሲላችሁ እያስመለጣችሁ እንደሆነ አስቡ። ሁልጊዜ እዛ ቦታ ስላልቆያችሁ እግዚአብሔር እንደተዋችሁ እንዳታስቡ። የራሱ ዓላማ አለው መድኃኔዓለም። ተስፋችንን፣ ልባችንን፣ መንፈሳችንን ጠብቀን እንድንኖር፣ ሰላማችንን እንድንጠብቅ እያነሳ ይወስደናል። መጥምቁ ዮሐንስ ከእናቱ ከተወለደ በኋላ ወስዶ ያስቀመጠው ምድረ በዳ ውስጥ ነው። መጥምቁ ዮሐንስ እንደ እሳት ነበልባል የሆነው ምድረ በዳ ውስጥ መንፈስ ቅዱስ ስላሳደገው ነው። መጥምቁ ዮሐንስ ቤተ መቅደስ ውስጥ አድጎ ቢሆን ኖሮስ፣ እነዚህ ካህናት አለቆች አስተምሮት ቢሆን ኖሮ ምን አይነት ሰው ይሆን ነበር? መጥምቁ ዮሐንስ እዛ ምድረ በዳ ውስጥ ሲያድግ ግን እግዚአብሔር ትቶኝ ይሆን ብሎ አስቦ ይሆናል እኮ። ብቻዬን ጣለኝ፣ ያለ እናት ያለ አባት ቀረሁ ብሎ ሊሆን ይችላል። ግን አልነበረም። በእግዚአብሔር ዓላማ ውስጥ ነጥቆ ነው ያስቀመጠው። እዛ ነጥቆ ምድረ በዳ ውስጥ ሊከተን ይችላል። ነጥቆ ምንም ማናስበው ቦታ ሊወስደን ይችላል። ነጥቆ ብቻችንን ቤት ሊያስቀምጠን ይችላል። የእግዚአብሔር አሰራር ነው። ጳውሎስን አውጥተው ወሰዱት። ሻለቃው እንዲወሰድ አዘዘ። ሞት ጥላ መካከል እንኳን ጳውሎስ ጌታ ከሱ ጋር እንደነበር ተመልከቱ። የእግዚአብሔርን ታማኝነት፣ የጌታችን የክርስቶስን ሕልውናውን ታማኝነቱን፣ የአገልጋዮቹንም የእምነት ጥንካሬ የምንማርበት የመጽሐፍ ቅዱስ ክፍል ነው። የእግዚአብሔር ቸርነት፣ የእናታችን ድንግል ማርያም ጸሎት፣ የቅዱስ ጳውሎስ ጸሎት በረከት በሁላችን ላይ ይሁን። እግዚአብሔር ይባርካችሁ። ምዕራፍ 4ም የሚቀጥለው ጊዜ እንማራለን። ይህንን ትምህርት በዩቲዩብ ቻናል ላይ ታገኙታላችሁ። ከሰማችሁት በኋላ ሌሎች አካፍሉት። እንደዚሁም ደግሞ ኦርቶዶክሳዊ ቪዲዮ ትምህርቶች በሚለው የፌስቡክ page ላይ ገብታችሁ ቤተሰብ ሁኑ፣ like በሉ። እግዚአብሔር ይባርካችሁ። ቆየን።